ግብፅ አሁን ከሶማሊያ ጋር አብራ ኢትዮጵያ ላይ ጫና ለመፍጠር እየሞከረች ነው።
ኢትዮጵያን የመክበብ የመጀመሪያው ሂደት ነው።
ግብፅ ኢትዮጵያ የምትጠቀምባቸው የልማት እንቅስቃሴዎች በተለያዩ ጊዜ ስታደናቅፍ ነበረ። በተለያዩ ጊዜያቶችም እንቅፋት ስትሆንብን ነበረ።
ግብፅ ኢትዮጵያን 1000 ኪሎ ሜትር ቀርባታለች።
ግብፅ ለሶማሌ ሰላምና ደህንነት አስባ ቢሆን እነዚህ ሰራዊቶችን ከዚህ በፊት ማስፈር ትችል ነበረ።
ግብፅ በአባይ ግድብ ዙሪያ ያደረገቻቸው ስምምነቶች በሙሉ ከሽፈዋል።
ኢትዮጵያ ታላቁ የኢትዮጵያ ህዳሴ ግድብን ልታጠናቀቅ መሆኗ፣
የአባይ መነሻን የመክበብ፣ የአባይ መነሻን የመቅረብ ስራ ነው።
የግብፅ ሰራዊት እዚህ ቦታ ላይ ሰፈረ ማለት
ግብፅ የአፍሪካ ቀንድን በብቸኝነት የመቆጣጠር ዓላማ አላት።
ቡርኪና ፋሶ በፈረንሳይ ላይ ምን አይነት ትልልቅ ጫናዎችን ስታመጣ ነበረ?
የሳህል ቀጠና አሁን ወሳኝ ቦታ ላይ ነው ያለው።
የምዕራቡ አፍሪካ ሀገራቶች አሁን ላይ ትልቅ መነቃቃት ነው።
በቡርኪና ውስጥ ከፍተኛ የሆነ እንቅስቃሴ እያደረጉ ነው።
የፈረንሳይ ቋንቋ የእኛ ጥቅም የሚያስጠብቅልን አይደለም። በቀጣይ ጊዜያቶች የራሳችንን ቋንቋ መወሰን አለብን።
እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።
ሰላም ጤና ይስጥልን ውድ የሀሳብ ሚዲያ ቤተሰቦቻችን፣ እንደምን ቆያችሁልን? ዕለታዊ የሀሳብ ዴይሊ ፕሮግራማችን እነሆ ተጀምሯል። ሀሳብ ዴይሊ በየዕለቱ የሚነሱ አበይት ጉዳዮችን እዚህ ጠረጴዛችን ላይ እያመጣን ሰፊ ውይይት እናደርጋለን። ሀሳብ አስተያየታችንም እናንሸራሽራለን። እናንተም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለው የመልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን የጫናችሁ ቤተሰባዊነታችሁ አይለየን እያልን በዛሬ በዋነኝነት ይዘናቸው የመጣናቸው ጉዳይ እንግዲህ የመጀመሪያ ጉዳያችን የሚሆነው ግብፅ አዲሱን የአፍሪካ የሰላም አስከባሪ በሶማሌ ለማስፈር ወታደራዊ ዝግጅቴን ጨርሻለሁ ብላለች። ነገር ግን ግብፅ እነዚህን ወታደሮች በዚህ ጊዜ ለምን ማስፈር አስፈለገ? ከዚህ በፊትስ እነዚህ ስራዎችን መስራት ሳትፈልግ አሁን ላይ እነዚህ ስራዎችን ለምን ሰራች? እና በግብፅና በኢትዮጵያ መካከል ባለው የህዳሴ ግድብ ሁኔታ ላይ እነዚህ አይነት የዲፕሎማሲያዊ እንቅስቃሴዎች ለምን ሁኔታዎች መጡ የሚለውን በሰፊ እንወያያለን። ሌላ ሁለተኛ ጉዳያችን እንግዲህ በተለይ ደግሞ የምዕራብ አፍሪካ ሀገራቶች የፈረንሳይ ቅኝ ግዛትነትን ሙሉ ለሙሉ እየተላቀቁ ይገኛሉ። ወደ ሶስት የሚሆኑ የፈረንሳይ የቀድሞ ቅኝ ግዛት የነበሩ ሀገራቶች የፈረንሳይ ቋንቋ ትተው በራሳቸው ሀገር ቋንቋ ለመነጋገር እና እንደዚሁም ብሔራዊ ቋንቋቸው ለማድረግ የወሰኑበት ውሳኔ አለ። በዚህም ላይ ሰፋ ያለ ውይይት የምናደርግ ነው የሚሆነው። የዛሬውን ፕሮግራም ዮርዳኖስና በረከት አብረናችሁ ነው የምንቆየው። በረከት እንዴት ነው?
እግዚአብሔር ይመስገን ሁሉ አማን።
ሁሉ ሰላም? የመጀመሪያ ጉዳያችን የሚሆነው በረከት እንግዲህ ግብፅ አሁን እየሄደችበት ካለው ዲፕሎማሲ አንጻር ነው የምንመለከተው። በተለይ በቅርብ ጊዜያቶች ስናነሳቸው የነበሩ ጉዳዮች አሉ። ግብፅ በተለይ ደግሞ በቀጠናው የሚገኙ የኢትዮጵያ ጎረቤት የሚባሉ ሀገራቶችን በአባይ ተፋሰስ ዙሪያ በተለያዩ ጊዜያቶች ውይይት ስታደርግ ነበር። አሁን ደግሞ ከሰሞኑ ያመጣችው አንድ ትልቅ አጀንዳ እና ብዙዎችን ማነጋገር የሆነ ጉዳይ አለ። ግብፅ አዲሱን የአፍሪካ ሰላም አስከባሪ፣ ቁጥር የተተመነላትን የአፍሪካ ሰላም አስከባሪ በሶማሊያ ለማስፈር አስባለች። ለምን ይህን ጊዜ ተጠቀመች? እስከ ዛሬ እነዚህ ሰራዊቶችን አላሰፈረችም ነበረ። አሁን ላይ ዝግጅቴን ጨርሻለሁ ብላለች። ነገር ግን ይሄ ሁኔታ የፖለቲካ አንድምታ የለውም ወይ? ግብፅ እነዚህን ሰራዊት የምታሰፍረው እዚህ ቦታ ላይ የሶማሌ ሰላምና ደህንነትን መጠበቅ ነው ወይ? እንደምናውቀው ከዚህ በፊት በነበረው የሁለቱ መሪዎች ውይይት፣ በካይሮ በነበረው ውይይት ላይ እነዚህ ሁለት መሪዎች በቀጣይ የሰላም ማስከበር ስራው ላይ ተወያይተዋል። ነገር ግን በሰፊ ሲወያይ የነበሩት በተለይ በጎረቤቶች ጉዳይ ነበረ። ግብፅ አሁን ከሶማሊያ ጋር አብራ ኢትዮጵያ ላይ ጫና ለመፍጠር እየሞከረች ነው። እንደዚሁም በተለያዩ ጊዜያቶች ጫናዎችን እየፈጠረች ነው። አሁን ላይ እነዚህ የሰላም አስከባሪ ኃይሎች፣ በተለይ ደግሞ እነዚህ ሰላም አስከባሪዎች ከተለያዩ ጊዜያቶች ለረጅም ጊዜ የኢትዮጵያ መከላከያ ሰራዊት በሶማሌ በርካታ መስዋዕትነቶችን ከፍሏል። በርካታ ጀብዶችንም የሰራ መከላከያ ሰራዊቶቻችን አሉ። አሁን ላይም አለ የሰላም አስከባሪ። ነገር ግን አሚሶም አሁን ላይ ደግሞ ወደ አውሶ የተቀየረው ሰላም አስከባሪ አሁን ላይ የተወሰነው ውሳኔ ግብፅ በዚህን ጊዜ ለምን ለመወሰን ፈለገች? ግብፅ እነዚህ አይነት ሂደቶችን የምትሄድበት መንገድ ምንድን ነው ብለን ስናነሳ እንደው ግብፅ አሁን ላይ ይህንን ነገር ለማድረግ ያሰበችባቸው በተለይ ደግሞ ዘርዘር የሚባሉ ጉዳዮችን እኔ የተመለከትኳቸው ጉዳዮች አሉ። በዚህን ወቅት ኢትዮጵያ ታላቁ የኢትዮጵያ ህዳሴ ግድብን ልታጠናቀቅ መሆኗ፣ ይሄ ሁኔታ ደግሞ ግብፅ በኢትዮጵያ ላይ ጫና ለመፍጠር፣ እነዚህ ሰራዊቶች የሚሰፍሩት እንግዲህ በጌዲዮ ግዛት ነው። ጌዲዮ ግዛት ደግሞ ማለት ኢትዮጵያና ሶማሌ ድንበር ነው። እዚህ አካባቢ ላይ በርካታ የኢትዮጵያ መከላከያ ሰራዊቶች ከዚህ በፊት በርካታ ስራዎችን ሰርቷል። አሁንም ቦታው ላይ ሰፍሯል።
ይሄ ቦታ ሌላ ትልቀኛ መወዛገቢያ ጉዳዩ በጁባላንድ እና በሶማሊያ ኃይሎች መካከል ከፍተኛ ግጭት የሚካሄድበት ቦታ ነው። እነዚህ ቦታዎች ላይ እነዚህ ግጭቶች ከጊዜ ወደ ጊዜ እየጨመሩ በመጡ ቁጥር የኢትዮጵያ መከላከያ ሰራዊት ነው እነዚህ ሰላምና መረጋጋቶችን ሲያመጣ የነበረው። ነገር ግን ሶማሊያ አሁን ላይ ከወሰነችው ውሳኔ አንዱ የኢትዮጵያ ድንበር ላይ የግብፅ ሰራዊትን የማስፈር ነው። ግብፅም ደግሞ በቅርብ ሳምንታቶች ይህንን ስራ ተግባራዊ ለማድረግ ወስናለች። ኢትዮጵያ ላይ ለማምጣት የምትፈልገውን ጫና ሰራዊቷን ከማስፈር ልትጀምር ነው። ከዚህ በፊት የነበሩ የቃላት ጦርነቶች አሉ፣ ዲፕሎማሲያዊ ስትራቴጂዎች አሉ። አሁን ላይ ደግሞ ወታደሩን በኢትዮጵያ ድንበር ላይ ከማስፈር ጀምራ የተለያዩ እንቅስቃሴዎችን ጀምራለች። ሁለተኛ፣ ግብፅ ኢትዮጵያ የምትጠቀምባቸው የልማት እንቅስቃሴዎች በተለያዩ ጊዜ ስታደናቅፍ ነበረ። በተለያዩ ጊዜያቶችም እንቅፋት ስትሆንብን ነበረ። ከሶማሌላንድ ጋር በሄራቸው የሰላም ስምምነት፣ ከኤርትራ ጋር እንደዚሁም ከሶማሌ ጋር የነበረን የሰላም ስምምነት በግብፅ ከፍተኛ የሰላም እጦት ሁኔታ ሆኖብናል። ይህን ሁኔታ ከጊዜ ወደ ጊዜ እያባባሰችው ነው። አሁን ላይ ደግሞ እዚህ ቦታ ላይ ሰራዊቱ መስፈሩ ሌላ ግጭት ይመጣል። እንደው ግብፅ ለሶማሌ ሰላምና ደህንነት አስባ ቢሆን እነዚህ ሰራዊቶችን ከዚህ በፊት ማስፈር ትችል ነበረ። አሁን ላይ እነዚህ ቦታዎች ላይ ለማስፈር ፈለገች። እነዚህ ቦታዎች የኢትዮጵያ መከላከያ ሰራዊት በስፋት የሚገኝበት ቦታ ነው። የድንበር አዋሳኝ እስከሆነ አንጻር በተለይ ደግሞ እዚህ አካባቢ ላይ የሚንቀሳቀሱ የአልሸባብ ትልልቅ አሸባሪ ቡድኖች አሉ። ኢትዮጵያ የድንበር ሉዓላዊነቷን ለመጠበቅ ወታደሯ እዚህ አካባቢ አለ። የግብፅ ሰራዊት እዚህ ቦታ ላይ ሰፈረ ማለት አሁን ካለው የዲፕሎማሲ መካረር፣ አሁን ግብፅ እየሄደችበት ከማይገባው የዲፕሎማሲያዊ መንገድ ኢትዮጵያ ላይ ጫና ለመፍጠር፣ በተለይ ደግሞ በሰራዊቱ ላይ ጫና መፍጠር፣ ግብፅ የጀመረችው ፕሮፓጋንዳን ለማስፈጸም ለሚሆናት ለእያንዳንዱ መንገድ እዚህ ቦታ ላይ ሰራዊትን ማስፈር ፈልጋለች እና የግብፅ ሰራዊት እዚህ ቦታ ላይ መስፈሩ የሁለቱ ሀገራትን ውጥረት ከጊዜ ወደ ጊዜ ከፍ ያደርገዋል፣ ያባብሰዋል። ይሄ ሁኔታ ደግሞ የቀጠናው ሰላምና አለመረጋጋትን ይረብሻል። ሶማሊያ አሁን ባለችበት ቀውስ ላይ የግብፅ ሰላም አስከባሪ ቦታው ላይ መገኘቱ የግብፅ ሰላም የሶማሊያ ሰላምና ደህንነት ለመጠበቅ ቢሆንም ነገር ግን ሌላ የታሰበ ትልልቅ ስትራቴጂ አለው። በዚህም ጉዳይ ላይ እንግዲህ በቅርቡ የተሾሙት የሶማሊያ አምባሳደር፣ የኢትዮጵያ ሶማሊያ አምባሳደር እንደገለጹት ከሆነ የግብፅ ሰራዊት ሶማሊያ መግባቱ ለሶማሊያ ሰላምና መረጋጋት ጥቅም ሳይሆን ለራስ ፍላጎት ነው፣ የራስን አጀንዳ፣ የራስን ፕሮፓጋንዳ እና ለፖለቲካ ይዘት እንጂ ግብፅ ለሶማሌ ሰላምና ደህንነት አስባ አይደለም። ግብፅ እነዚህ የሶማሌ ሰላምና ደህንነትን እንኳን ማስጠበቅ የምትችልበት ሁኔታ ከዚህ ቀደም ነበራት፣ አልተጠቀመችበትም። እነዚህን ሂደቶች መስራት አቅም ካላት ከዚህ በፊት የነበሩትን የፍልስጤማውያኖች ጉዳይ፣ የሊቢያን ጉዳይ እንደዚሁም የሱዳንን ጉዳይ ለምን መፍታት አልፈለገችም? ዛሬ ላይ ኢትዮጵያ እዚህ አይነት ደረጃ ላይ ስትደርስ፣ በተለይ ደግሞ የኢትዮጵያ ህዳሴ ግድብ መጠናቀቁ ጊዜ ላይ ሲሆን እነዚህ ስራዎችን ለመስራት ለምን ፈለገች የሚለው ትልቅ ጉዳይ ነውና እንደው በረከት፣ እነዚህ ሰራዊት እዚህ ቦታ ላይ መስፈራቸው በተለይ ደግሞ ግብፅና ኢትዮጵያ አሁን ካሉበት የፕሮፓጋንዳ ይዘቶች እና ግብፅ ኢትዮጵያ ላይ ከምታመጣው ጫና አንጻር እንደምን ትመለከተዋለህ?
ግብፅ ኢትዮጵያን 1000 ኪሎ ሜትር ቀርባታለች። ለምን አሁን? ግብፅ ለምን አሁን ላይ ኢትዮጵያን በዚህ ደረጃ መቅረብ አስፈለጋት? ምክንያቱም የኢትዮጵያ ህዳሴ ግድብ ምርቃቱ ምናልባትም ከሳምንታት አይዘልም። ይሄ በሆነበት ሂደት ውስጥ ግብፅ ኢትዮጵያን የቀረበችው ያለ ምክንያት አይደለም። የኢትዮጵያም ጠቅላይ ሚኒስቴር ምርቃቱ ላይ ሊረብሹ የሚፈልጉ ኃይሎች አሉ የተባለው ይሄ መረጃዎች የሚያሳዩት ምናልባትም አሁን ከዚህ በታች እንደምናነሳው አሁን ላይ ግብፅ የመጣችው ለዚህ ዓላማ ነው። በነገራችን ላይ የመጀመሪያው ግብፅ አዊሶምን ሽፋን በማድረግ ወደ ኢትዮጵያ ድንበሮች ተቃርባለች።
There are discussions about deploying up to 10,000 Egyptian soldiers as part of the African Union peacekeeping mission in Somalia.
ግብፅ ከሶማሊያ ጋር አዊሶምን በከፍተኛ ደረጃ የግብፃውያንን ቁጥር በመጨመር እንዲሁም የኢትዮጵያውያንን ቁጥር በመቀነስ ከፍተኛውን ድርሻ በግብፅ በመቆጣጠር አካባቢዎቹን አብሶ እነዚህ ድንበር አካባቢ የተባሉት ላይ ከፍተኛ ትኩረት አድርጋ የሰፈራ ሂደት ጀምራለች።
Egypt is deepening its military presence in Somalia through the African Union Support and Stabilization Mission in Somalia, AUSSOM.
በአዊሶም ጉዳይ ከሶማሊያ መንግስት ጋር ስምምነት ላይ ደርሳለች። ይሄ ከጊዜ ወደ ጊዜ እያደገ የቦታውንም ይዘት እያሰፋ ይሄዳል። በንግግራቸው ላይ፣ በ agreement ኣቸው ላይ።
African Union mission in Somalia and highlighted the importance of cooperation between the Egyptian and Somali
ግብፅ 1000 ኪሎ ሜትር ከአዲስ አበባ ርቀት ላይ ሰፍራለች። ይሄ መስፈር ግብፅ በከፍተኛ ሁኔታ ወታደር እያሰፈረች ነው። ድሮኖችን፣ የጦር መሳሪያዎችን በሶማሊያ ሞቃዲሾ እያራገፈች ትገኛለች። ኢትዮጵያን 1000 ኪሎ ሜትር ከአዲስ አበባ ርቀት ላይ ነው የምትገኘው በአሁኑ ሰዓት። ይሄ ቀላል ነገር አይደለም።
1,000 kilometers away in Addis Ababa. The planes delivering military aid marked Egypt's first significant military engagement in Somalia.
በአውሮፕላኖች ከፍተኛ የሆኑ ወታደሮችን፣ የጦር መሳሪያዎችን በሶማሊያ እያራገፈች ነው የሚገኘው። ይሄ እንቅስቃሴዋ ኢትዮጵያን የመክበብ የመጀመሪያው ሂደት ነው። ግብፅ ለኢትዮጵያ የቀረበችው በሶማሊያ በኩል የአልሻባብ አስግቷት አይደለም። አልሻባብ ያለው ሶማሊያ ውስጥ ነው። ግብፅ እዚህ ድረስ የመጣችው ቀጥተኛ የጥቅሟ ስጋት የለም። እንዲሁም ግብፅ አንድ ነገር ፍለጋን ነው ወደ ሶማሊያ የመጣችው፣ እሱም የአባይን መነሻ ለመቆጣጠር። ይሄ የአባይ መነሻን የመክበብ፣ የአባይ መነሻን የመቅረብ ስራ ነው።
Over control of the Nile waters. And now, as we mentioned at the start, Egyptian military aid is arriving in Mogadishu.
ግብፅ በዚህ ሰዓት እንደዚህ አይነት ውሳኔ እንድትወስን ምን አስገደዳት? የመጀመሪያው የግብፅ ፖለቲካ። የግብፅ ፖለቲካ በአሁን ሰዓት ላይ ምን እያለ ነው? የግብፅ የውስጥ ፖለቲካ፣ ግብፅ በአባይ ግድብ ዙሪያ ያደረገቻቸው ስምምነቶች በሙሉ ከሽፈዋል። አንዱም ስምምነት ሳይተገበር ግድቡ አለቀ።
The dam has been one controversial issue. The talks around that have never succeeded. And so for Egypt to be welcomed into Somalia, Ethiopia feels, I would say, marooned on both ends by Egypt.
ግብፅ በተከታታይ የጦር መሳሪያ፣ የአውሮፕላን፣ የድሮን፣ የአየር መቃወሚያ እነዚህን የመሳሰሉ ወታደራዊ ትጥቆች ወደ ሶማሊያ እያራገፈች ነው።
Cairo has delivered more weapons to Somalia, a move that is further likely to worsen the conflict with Ethiopia. An Egyptian ship delivered a significant consignment of military equipment to Somalia.
ዓላማው ብዙ ነው በነገራችን ላይ፣ ምክንያቱም አንደኛ ግድቡ ነው፣ ሁለተኛ የውሃው መነሻ ነው፣ ሶስተኛው ደግሞ ግብፅ የምትሳሳለት ቀይ ባህርን የኢትዮጵያ የጦር መርከቦች እንዳያርፉ ነው።
Egypt has deployed troops in Somalia as part of a broader strategic effort to counter Ethiopia's growing influence in the Horn of
ለዚህ ነው አሁን ከፍተኛ የሆነ ከበባ እያደረገች ያለችው። እንዲሁም ግብፅ የአፍሪካ ቀንድን በብቸኝነት የመቆጣጠር ዓላማ አላት። ቀይ ባህርን የግሏ ደሴት የማድረግ ፍላጎት አላት። ስትራቴጂያዊ የተባለ ቦታ ግን ግብፅ ብቻ አይደለም ፍላጎት ያላት። በነገራችን ላይ እኛ ግብፅን በሴሯ ስለምናውቃት ነው እንጂ ከግብፅ በላይ አቅምም ሴራም ብቃትም ያላቸው ኃይሎች እዚህ ቦታ ላይ አንዣበዋል። አንደኛ ሳውዲ። ሳውዲ ቀላል የማይባል ተጽዕኖ ነው ያላት። ሁለተኛ UAE ይሄንን ቦታ በከፍተኛ ሁኔታ ትፈልገዋለች። እንዲሁም ቱርክ ከነዳጅ ማውጣት ስራ ጀምሮ ይሄንን area የመቆጣጠር ፍላጎቷ ሰፊ ነው።
The Horn of Africa is a strategically significant region, drawing in other powerful players. Saudi Arabia, the UAE, and Turkey all have significant interests here.
ይሄ አዲስ አበባን ምን ያህል ያሰጋል?
And so the problem is everyone's trying to outdo each other and get the upper hand, and you have these tit for tat sort of escalatory dynamics. So I do think it raises some concern in Addis.
ግብፅ ይህን ያክል መቅረቧ የአዲስ አበባ መንግስትን ከሚያሰጋው በላይ ግብፅ ስጋት አለባት። ግን ግብፅ ሳታስበው አንድ የጭቃ ውስጥ እሾክ ውስጥ እየወደቀች ነው ያለችው። አልሸባብ፣ ሁለተኛ ISIS እንዲሁም አልቃይዳም ጭምር በህብረት የሚሰሩበትን ትልቅ የተንተከተከ ንፍር ውሃ ውስጥ ነው እየገባች ያለችው። ግብፅ ኢትዮጵያን እከባለሁ ብላ ወደ ሀገሯ እነዚህን ትልልቅ የአሸባሪ ድርጅቶች welcome ምንጣፍ አንጥፋ እየጠራች ነው። በነገራችን ላይ ለኢትዮጵያ ዕዳ ቀለለ። ለኢትዮጵያ እነዚህ ቦታዎች ላይ ግብፅ የመቅረብ ፍላጎት ቢሆንም ግብፅ ያላወቀችው አንድ ነገር አለ። አይኤስ ቀላል አይደለም። አይኤስ ግብፅን ብዙ ዋጋ አስከፍሏታል። ሀገሯ ላይ ሲናይ በረሃ ላይ የሚርመሰመሰው ማን ነው? ሁለተኛ አልሸባብ እንዲህ ቀላል አይደለም። አልሸባብ ለአሜሪካን ወታደር ያልተመለሰ ነው። እንዲሁም አልቃይዳ ዓለም አቀፍ ብዙ ሴሎች ያሉት ድርጅት ነው። ኢትዮጵያን እከባለሁ ብላ ራሷን ጠልፋ እየጣለች ነው።
እንደምናውቀው እንግዲህ አሁን ግብጽ በተለይ ደግሞ ቀጠናው ሰላምና አለመረጋጋትን በጣም ከሚረብሹ ሀገራቶች መካከል የምትቀመጠው ነች። ነገር ግን ግብጽ አሁን ላይ የተጠቀመችው አዲስ ፕሮፓጋንዳ ወይም አዲስ ሀሳብ ብለን የምናነሳው የሶማሌን ሰላምና አለመረጋጋት ላይ እንደ መጠቀሚያ አድርጋ ኢትዮጵያ ላይ ከፍተኛ ጫና ማድረስ ነው ፍላጎቷ። እንደሚታወቀው አሁን የሶማሊያ አለመረጋጋት ከጊዜ ወደ ጊዜ እየከፋ ነው። ነገር ግን ግብጽ እነዚህ ሰራዊቶቿን እዚህ ቦታ ላይ አሰፈረች ማለት ለሶማሊያ ሰላምና መረጋጋት ምን ያህል ፋይዳ አለው? የሶማሊያ መንግስት በትልቁና በከባዱ የተሸወደበት ትልቅ ነገር አለ። ግብጽ ለእኔ ምንድነው ጥቅሟ? ግብጽ ለእኔ ምንድነው ትሩፋቷ የሚለውን ነገር ቆም ብሎ አላየም። እነዚህ ሰራዊቶች እዚህ ቦታ ላይ ቢሰፍሩ ከአልሸባብ ወታደር ጋር በምን ያህል ደረጃ ይዋጋሉ፣ የኔን ሰላምና ደህንነት ያመጣሉ የሚለውን ጉዳይ አላየም። ከኢትዮጵያ ጋር በገባት ቁርሾ የግብጽ መንግስት ብቻ ባቀረበለት ትናንሽ ጥቅማ ጥቅም፣ የግብጽ መንግስት በሰጠው የማይሆን ድጎማ የሶማሊያ መንግስት የሚፈልገውን ፍላጎት ለማስፈጸም ሲል የተለያዩ እንቅስቃሴዎችን እያደረገ ነው። ይሄ ሁኔታ ደግሞ የመጀመሪያ ዋነኛ ተጎጂ ሶማሊያን የሚያደርጋት። አሁን ላይ አልሸባብ በሶማሊያ ምን ያህል ጉዳቶችን እያደረሰ እንደሚገኝ ሁላችንም የምናውቀው ጉዳይ ነው። እነዚህ ሁኔታዎች ደግሞ ዋናው መጠበቅ የነበረበት የሶማሊያ ሰላምና መረጋጋት ነው። እንደው ከአፍሪካ የተመረጡ ሀገራቶች የዚህን ሰላም ማስከበር ሂደት ላይ እነዚህ ሰላም አስከባሪዎች የመጡበት ዋነኛ ዓላማ የሶማሌን ሰላምና ደህንነት ማስጠበቅ ነው። ነገር ግን ግብጽ ሌላ ዓላማ አላት፣ ሌላ አጀንዳ ይዛ ነው የመጣችው። ይሄ ሁኔታ ግብጽ በኢትዮጵያ ላይ በተለይም በቀጠናው ላይ የምትፈጥረው ጫና ከፍተኛ ኃላፊነት ሊኖርበት ይገባል። የዚህም ደግሞ ዋነኛ ተጠያቂ የምትሆነው ሶማሊያ ነች። እነዚህ ሰራዊት እዚህ ቦታ ላይ ስታሰፍር ከነዚህ ከአልሸባብ ወታደሮች ጋር በምን ያህል ደረጃ ሰላምና መረጋጋት ልትጠብቅልኝ ትችላለች፣ በምን ያህል ደረጃ የሶማሌን ሰላም ትመልሳለች የሚለውን በትልቁ መጠየቅ የነበረበት ጉዳይ ነው። ነገር ግን ግብጽ የምትፈልገው ለኢትዮጵያ መቅረብ ነው። ኢትዮጵያ ላይ ጫናዎችን ማድረስ ነው። ከዚህ በፊት በሄደቻቸው የፕሮፓጋንዳ የተለያዩ የማዕቀብ ለማስጣል እና በተለያዩ ሀገራቶች ለሄደችውን ጫና አልሳካላት ሲላት አሁን በሰራዊት መቅረብ ነው የፈለገችው። ነገር ግን ኢትዮጵያ ራሷን የቻለች ሉዓላዊት ሀገር እንደመሆኑ አንጻር ድንበሮቻችን ላይ ሰራዊቶቻችን አሉ። ወደፊት የምናጠናክርበት ሂደት ነው። ምክንያቱም እንደ ግብጽ ያለ አይነት ሰራዊት ድንበር ላይ ሰራዊት ሲያሰፍር ቀላል የሚባል ጉዳይ አይደለም። ይሄ ሁኔታ ደግሞ የቀጠናው ሰላምና ለመረጋጋትን ይበልጥ ያካርረዋል። እዚህ ቦታ ላይ የግብጽ ሰራዊት ሲሰፍር የኢትዮጵያ ሰራዊትን በእጥፍ መጨመሩ የማይቀር ጉዳይ ነው። እነዚህ ሁኔቶች የቀጠናው ሰላምና ለመረጋጋት የሚረበሽ ከሆነ ዋነኛ ተጠያቂዋ ግብጽ ነች። ለዚህም ደግሞ ተባባሪ ሶማሊያ ነች። ግን ሶማሊያ ቅድሚያ መሰጠት የነበረበት ጉዳይ የትኛው ነው? የኢትዮጵያ ሰላም አስከባሪ ለበርካታ ዓመታቶች ከአልሸባብ ጋር ሲዋጋ ነበረ። በርካታ መስዋዕትነትን ከፍሎ አሁን ላለችው ሶማሊያ፣ አሁን ላለው መንግስት ሰላምና መረጋጋት የኢትዮጵያ መከላከያ ሰራዊት ከፍተኛው ሚና ይጫወታል። ነገር ግን ግብጽ አሁን በሰጠችው ጥቅማ ጥቅም መሸወድ ነበረበት። ነገር ግን እስካሁንም እና አሁንም እየተዋጋለት ያለውን የኢትዮጵያ ሰላም አስከባሪን በዚህ ደረጃ በዚህ ልክ የኢትዮጵያ ሰላም አስከባሪን ከቦታው ማንሳትና የኢትዮጵያ ሉዓላዊነት ማስደፈር የሚለው ትልቅ ጉዳይ ነው እና አምባሳደር ሱሊማን ደደፎም እንዳሉት ከሆነ ግብጽ ወደ ሶማሊያ ወታደሯን ለመላክ የወሰነችው ከኢትዮጵያ ጋር ባላት የውስጥ ችግር ሳይሆን ከኢትዮጵያ ጋር በገባችው የሌሎች ችግሮችን ለመፍቻ እንደ መንገድ ትጠቀምበታለች እንጂ የሶማሌ ሰላምና መረጋጋት እንደማታመጣ ሙሉ እምነት አለን ብለዋል። ምክንያቱም እሳቸው በቦታው ላይ ያሉ ለሶማሊያ ሰላምና ለመረጋጋት ምን አይነት ማን ሚናውን ይጫወታል የሚለውን በሰፊው ያውቃሉና የሶማሌ መንግስት ያላሰበውና ይሆነኛል ብሎ የሄደበት መንገድ በትልቁ ራሱን የሚጎዳበት ሁኔታ አለ። እዚህ ቦታ ላይ እነዚህ ኃይሎች ተቀምጠው አልሸባብ የሚስፋፋ ከሆነ ከኢትዮጵያ ይልቅ ተጎጂ ሶማሊያ ነች። ሶማሊያ በቀጣይ ጊዜያቶች የግብፅ እዚህ ቦታ መስፈር በምን ያህል ደረጃ ይጎዳታል የሚለው በትልቁ የሚታይ ጉዳይ ነውና የሶማሌ መንግስትም በቀጣይ ቀናቶች እነዚህ ጉዳዮችን ቆሞና በአጽንኦት ይመለከተዋል ብለን እናስባለን። በረከት፣ ወደ ቀጣይ ጉዳያችን ከመሸጋገራችን በፊት የአፍታ እረፍት ወስደን እንመለስ።
መልካም።
እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።
ተመልሰን መጥተናል ተመልካቾቻችን። በረከት፣ ሁለተኛ ጉዳያችን የሚሆነው እንግዲህ በተለይ ደግሞ የምዕራብ አፍሪካ ሀገራቶች አሁን እየሄዱበት ያለው እንቅስቃሴ፣ ከፈረንሳይ ቅኝ ግዛት የነበሩ ሀገራቶች ከቅኝ ግዛታቸው ሙሉ ለሙሉ ከተላቀቁ በኋላ እንኳን በእጅ አዙር በቅኝ ግዛት ውስጥ የነበሩ ሀገራቶች ናቸው። ለበርካታ ጊዜያቶች የነዚህ የምዕራብ አፍሪካ ሀገራት ሰላምና አለመረጋጋት ከፍተኛ ሚና የሚጫወቱት በተለይ ደግሞ የአውሮፓ ሀገራቶች ናቸው። ምክንያቱም እነዚህ ጋር ያለውን ማዕድን ይፈልጋሉ። ያላቸውን ሀብት ለመውሰድ ሀገሪቷ ላይ ከፍተኛ ሰላምና አለመረጋጋትን ማምጣት ነው። በተለያዩ ጊዜያቶች መፈንቅለ መንግስት ይደረጋሉ። እነዚህ መፈንቅለ መንግስት ደጋፊ ደግሞ የአውሮፓ ሀገራቶች ናቸው። ይሄ ደግሞ ለእነሱ የፈለጉትን ማዕድን፣ የሚፈልጓቸውን ከአፍሪካ የሚሄዱ ሀብቶችን በነፃና ያለምንም ተጠያቂነት ለመውሰድ የሚችሉበት ሁኔታ አለና አሁን ላይ በተለይ እንደ ቡርኪና ፋሶ፣ ማሊ፣ ኒጀር ያሉ ሀገራቶች በተለይ ከፈረንሳይ ሙሉ ለሙሉ በሚባል ደረጃ በሀገራቸው ያሉትን አምባሳደሮች አባረዋል። የዲፕሎማሲያዊ እንቅስቃሴያቸውን ከምዕራባውያኖቹ ወደ ሌሎች ሀገራቶች አዙረዋል። የራሳቸውን ኃይል እየገነቡ ነው። ወታደራዊ ስርዓታቸውን ከነሱ አውጥተው ወደ ራሳቸው አቅም መገንባት። አሁን ላይ ደግሞ የሚጠቀሙት የብሔራዊ ቋንቋ ፈረንሳይኛ ነበረ። French ን ደግሞ በመተው ሶስቱ ሀገራቶች በተለይ ቡርኪና ፋሶ፣ ኒጀር እና ማሊ የጋራ የሚሆን ቋንቋ የሚመሰርቱበት ሂደት በቀጣይ ጊዜያቶች እንደሚወሰን ተገልጿልና እንደሚታወቀው በቅርብ ጊዜያቶች እንኳን ቡርኪና ፋሶ በፈረንሳይ ላይ ምን አይነት ትልልቅ ጫናዎችን ስታመጣ ነበረ ብለን ስንመለከት የቡርኪና ፋሶ መሪ ኢብራሂም ትራኦሬ እነዚህን ጫናዎች የተቋቋመበት መንገድ፣ ያለ ምዕራባውያኖቹ መኖር የሚችሉበትን መንገድ፣ በተለይ ደግሞ ከምዕራባውያኖቹ ጋር የነበራቸውን ቅርርብና ሁኔታ ሙሉ ለሙሉ ትቶታል በሚባል ደረጃ ትቶታል። በተለይ ደግሞ እነዚህ ሶስት የሚባሉ ሀገራቶች ወደ በመፈንቅለ መንግስት ነው አሁን ላይ ስልጣን ያሉት። ነገር ግን ከዚህ በፊት የነበሩ የመፈንቅለ መንግስት ሂደቶች እንደምናውቀው ሀገርን ሰላምና አለመረጋጋቱን በይበልጥ ነበር ሲረብሽ የምናየው። ነገር ግን በቡርኪና ፋሶ፣ በኒጀር፣ በማሊ ያሉ ሁኔታዎች ሀገሪቷን ወደ ተሻለ ደረጃ፣ አፍሪካ ራሷን ችላ መቆም የምችልበት፣ አፍሪካ እንደዚህ አይነት ስራዎችን መስራት የምችልበትን ትልልቅ ስራዎችን ሲያሳዩን ነበረ እና አሁን ላይ የቋንቋ ሂደቱን መተዋቸው፣ ከእነዚህ ጋር ያላቸውን ቅርርብ መተዋቸው፣ በተለይ ደግሞ እንደነ ራሽያ፣ ቻይና ያሉ የተለያዩ ዓለማችን ላይ ትልልቅ ኢኮኖሚ ያላቸው ሀገራቶች ጋር ግንኙነት መፍጠራቸው በምዕራባውያኖቹ በተለይ ደግሞ በእነሱ ቅኝ ግዛት በነበሩ በነ ፈረንሳይ፣ በነ እንግሊዝ ከፍተኛ ቁጣን ያስነሳ ጉዳይ ነው። ነገር ግን እንደነዚህ አይነት ሂደቶችን እማንተው ከሆነ አፍሪካ ማደግ ሂደቷ ወደኋላ ነው የሚመጣው። አፍሪካ አሁንም በቅኝ ግዛት ሂሳብና በቅኝ ግዛት አስተሳሰብ መሄድ የለባትም። በተለይ ደግሞ ከቅኝ ግዛት ከወጣን በኋላ፣ ራሳችንን ችለን ነፃ ሀገር ነን ካልን በኋላ እንደዚህ አይነት ሂደቶችን አልተመለከትንም። መሪዎቻችንን የሚመርጡ እነሱ ናቸው። የሀገራችንን የውስጥ ፖለቲካ፣ የሀገራችን ኢኮኖሚ ላይ በተለያዩ ጊዜያቶች በሚሰጡት ጥቅማ ጥቅም ነበር አፍሪካን በቅኝ ግዛትነት የያዙትና ቡርኪና ፋሶ፣ ማሊ፣ ኒጀር እነዚህ የምዕራብ አፍሪካ ሀገራቶች ከፈረንሳይ የሚጠቀሙትን የ French ቋንቋ መተው ከፈረንሳይ ጋር ያላቸውን ግንኙነት ሙሉ ለሙሉ እያቋረጡ የሄዱበት ሂደት አለና እንደው በረከት፣ እነዚህ ሀገራቶች ከእንደዚህ በተለይ ደግሞ በተዘዋዋሪ በአፍሪካ ቅኝ ግዛት ከሚገዙ ሀገራቶች የምዕራባውያኖችን ጫና እያሳደሩባቸው ያለውን ሁኔታ ሙሉ ለሙሉ ለማቋረጥ የሄዱበትን መንገድ እንደምን ትመለከተዋለህ?
የሳህል ቀጠና አሁን ወሳኝ ቦታ ላይ ነው ያለው። ምክንያቱም ከኢኮዋስ የተሻለ ጥምረት የማድረግ ሂደት ውስጥ ነው ያሉት። ሁለተኛ ይሄ በቡርኪናም እንዲሁም በማሊም እየታየ ያለው የራስን እድል በራስ የመወሰን ጉዳይ ነው። ይሄ ደግሞ የህልውና ጉዳይ ነው። አብዛኞቹ ምዕራባውያን ምን ያስባሉ? አፍሪካ ሆድ ውስጥ የተቀበረው ብርቅና ውድ የሆነው ማዕድን የግል ንብረታችን ነው ብለው ነው የሚያስቡት። በነገራችን ላይ ይሄ የሳህል ቀጠና ላይ የተጀመረ እንቅስቃሴ ኢትዮጵያውያንም እየተቀላቀሉት ይገኛል። አንዳንድ የኢትዮጵያ ኢንቨስተሮች፣ ኢንተርፕረነሮች በነዚህ በነ ቡርኪናም በነ ማሊም አብሶ በቡርኪና ውስጥ ከፍተኛ የሆነ እንቅስቃሴ እያደረጉ ነው።
ፋብሪካ የመገንባት፣ የምርትና ምርታማነትን የማሳደግ ስራ እየተሰራ ነው ያለው። ይሄ በመሰናሰል አፍሪካ አይኗን እየገለጠች ነው። እንዲሁም እነዚህ እንቅስቃሴዎች አንድ step ከፍ እያሉ መጥተዋል። በእርግጥ አንድ ነገር እናንሳ ዮርዲ፣ አፍሪካ ነፃ ወጥታለች ወይ? Colonialism አልፏል ወይ? እስቲ ምን ይሰማሃል እዚህ ላይ?
አይ፣ አሁን ባለንበት ደረጃ በተለይ ደግሞ እንደነዚህ አይነት አሁን ግጭትና አለመረጋጋት ያለባቸው የአፍሪካ ሀገራቶች ሙሉ ለሙሉ በአፍሪካ ቅኝ ግዛት ናቸው። ከኢትዮጵያ ውጭ በሚባል ደረጃ በርካታ የአፍሪካ ሀገራቶች የሚጠቀሙት በቅኝ ግዛት የነበረባቸውን እሳቤና ቋንቋ ነው እና አሁንም አፍሪካ በቅኝ ግዛት ውስጥ ያለች አህጉር እንደሆነች ይሄ ግልጽ ነው።
አፍሪካ የእጅ አዙር ቅኝ ተገዢ ነች። ይህን ነገሮች በብዙ መንገድ እናንሳው። የመጀመሪያው ምርትና ምርታማነትን ማረጋገጥ እስካልቻለች ድረስ አሁንም የምዕራቡ ዓለም ተገዢ ነች። ራስህን የምግብ ደህንነትህን መሸፈን ካልቻልክ፣ ዛሬም ከምዕራቡ ስንዴ የምንለምን ከሆነ አሁንም ቅኝ ግዛት ላይ ነህ። ሁለተኛ፣ ለእያንዳንዱ መሰረተ ልማት አፍሪካውያን ኢንቨስተሮችና innovator ኦችን ማካተት ካልቻልክ አሁንም የምዕራቡ ተገዢ ነህ። ሶስተኛ፣ የኢኮኖሚ፣ አፍሪካ ኢኮኖሚዋ በራሷ እጅ፣ በራሷ ገንዘብ፣ በራሷ ልጆች መመራትና መተዳደር አለበት። የአፍሪካ ልማት ባንክ በዚህ ደረጃ ግዙፍ የሚባል ሚና እየተጫወተ ነው። ኢትዮጵያ አሁን የምታደርገውን እንኳን የኤርፖርት ማስፋፊያ ይሄ ባንክ ነው እየተንቀሳቀሰ ያለው። ከዚህ በፊትስ የዓለም ባንክ እና IMF አይናቸው ታይቶ ነበር የሚገኘው። በዚህ በሳህል ቀጠና ላይ ግን እየተመለከትን ያለነው የራሳቸውን እድል በራሳቸው የመወሰን፣ እንዲሁም አፍሪካ በቅኝ ግዛት ውስጥ፣ እኛ እንደ ደግነቱ ኢትዮጵያ ቅኝ አልተገዛችም። ምክንያቱም ባለመገዛቷ ነው ዛሬ እኔ እናንተ በአማርኛ የምንነጋገረው። ይሄኔ በጣሊያንኛ እያወራን ነበር። እነዚህ የሳህል ቀጠናዎች ውስጥ አንድ ቋንቋ በሰፊው ይነገራል። ይሄም ፈረንሳይኛ ነው። ግን የሀገሩ ተወላጆች ቋንቋ የላቸውም ወይ? ነበራቸው። ይሄ የባህል ወረራ የ colonialist ውጤት ነው። ቋንቋን፣ ባህልን ይህንን ከውስጥ የማውጣት ሂደት ዛሬም ሩቅ ናፋቂ አፍሪካውያንን የማድረግ፣ እውቀት ሁሉ መነሻው ከአውሮፓ ነው የሚል እሳቤ ውስጥ የከተተ ነው። ለዛ ነው አሁን በእነዚህ ሀገራቶች ውስጥ ፈረንሳይኛ ቋንቋን ወደ ሁለተኛ ዝቅ እየተደረገ ያለው። አንደኛው ሀገር በቀሉን ቋንቋ ወደ ላይ የማውጣት፣ ቡርኪና ከስሟ የኩሩና የ gentle የሆኑ ሰዎች፣ ልክ እንደዛ አይነት ሰዎች፣ የሀገሪቷ ስም መጠሪያ ራሱ እንደዛ ነው። ኩሩዎች ናቸው። መኩራት ደግሞ በሀገር ምርት ነው። ለዛ ነው አሁን ቋንቋቸውን የመቀየር፣ በቅኝ ግዛት የተሰሩ ስራዎችን በሙሉ አሁን በሀገር ልጆች የማደስ ስራ ውስጥ የተገባው። እንዳልኩህ ይሄ ግን ቀላል አይደለም። አፍሪካውያን ቶማስ ሳንካራን ጨምሮ ብናነሳ በቡርኪና ውስጥ ዋጋ ከፍሏል። 4 ዓመት 400 ዓመት ነው የሆነችው። ምክንያቱም አፍሪካ ውስጥ የብርሃን ቀንዲል ይዞ የሚመጣ መሪን በሙሉ የማጥፋት ስራ ይሰራል። ምክንያቱም እነዚህ ምዕራባውያን ለምዕራባውያን ያልሰገደ፣ እነሱም ጥሩ አጨብጫቢ አለቅላቂ ብለው በሚዲያቸው ያላስተዋወቁት፣ ምክንያቱም የአፍሪካውያንን ውድ አንጡራ ሀብቶች አሳልፎ ካልሰጠ ብዙ የመግደልም የመፈንቀልም ሂደት ይካሄዳል። በነገራችን ላይ ቡርኪና ከአፍሪካ በወታደራዊ ፍንቀላ፣ መንግስት ግልበጣ ፍንገላ በጣም ከ1 እስከ 3 ባሉት ውስጥ ነች ያለችው። አሁን ግን የመንቃት ጊዜ ያለ ይመስለኛል። ለዛ ነው በማሊም በቡርኪናም እንደዛ አይነት ለውጥ እየተመለከትን ያለ ነው ዮርዲ።
አዎ፣ በተለይ ይህ የምዕራቡ አፍሪካ ሀገራቶች አሁን ላይ ትልቅ መነቃቃት ነው። ለአፍሪካ እንደ ትልቅ አርአያ የሚሆንበትን ሂደት እያሳዩን ነው። ከምዕራባውያኖች ጋር ያላቸውን የንግድ ግንኙነት፣ ወታደራዊ ስምምነቶች እንደዚሁም ሀብታቸውን ለራሳቸው መጠቀም እንጂ በምዕራባውያኖቹ እጅ እንዳይሆን ቡርኪና ፋሶም ኒጀርም ማሊም የተለያዩ ጊዜያቶች ላይ አሳይተውናል። አፍሪካ የራሷን ሀብት በራሷ የመጠቀም መብት አላት። አፍሪካ በራሷ ሀብት ራሷ የመወሰን መብት አላት ነው። በዚህም ላይ እንግዲህ በእነዚህ በቋንቋዎቹ በተለይ ደግሞ በቅኝ ግዛት ጊዜ አስቀምጠውልን የሄዱ ቋንቋዎችን አሁንም የሚጠቀሙባቸው ሀገራቶች በአንድም በሌላ መልኩም የነሱ ቅኝ ተገዢ ናቸው። ምክንያቱም አሁንም የእነሱን ቋንቋ የምትጠቀም ከሆነ የራስ ነገር የለም። በዚህም ጉዳይ ላይ እንግዲህ የማሊ የውጭ ጉዳይ ሚኒስተር እንዳሉት ከሆነ የፈረንሳይ ቋንቋ የእኛ ጥቅም የሚያስጠብቅልን አይደለም። በቀጣይ ጊዜያቶች የራሳችንን ቋንቋ መወሰን አለብን። በራሳችን ቋንቋ ተነጋግረን ነው ራሳችን ውሳኔ ማሳለፍ የሚገባን እንጂ በቅኝ ገዢዎቻችን አስተሳሰብ አሁንም መመራት የለብንም የሚል ሀሳብ አምጥተዋልና አፍሪካ በቀጣይ ጊዜያቶች ራሷን በራሷ የመወሰን መብት አላት። አፍሪካ የራሷን ሀብት በራሷ የመጠቀም ሂደት አላትና እነዚህ ሀገራቶች በቀጣይ ጊዜያቶችም ደግሞ ስለ አፍሪካና ስለ አፍሪካ ምንነት እንደዚሁም አፍሪካ የጋራ ሀብትን በጋራ የመጠቀም በሚለው ሂሳብ ላይ በትልቅ የሚወያዩ ነው የሚሆነው። የተሻለ ለውጦች የሚመጡ ይሆናሉ ብለን እንጠብቃለን። በረከት፣ ለዛሬ የነበረን ፕሮግራም እዚህ ጋር እናብቃ።
መልካም።
አመሰግናለሁ። ውድ ተመልካቾቻችን፣ ለዛሬ የነበረን የሀሳብ ዴይሊ ፕሮግራማችን ይህን ይመስል ነበር። እናንተም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለ የመልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን ይጫናችሁ ቤተሰባዊነታችሁ አይለየን እያልን እኔ ዮርዳኖስና በረከት እዚህ ጋር ቋጨን። በቀጣይ የሀገር ውስጥና የባህር ማዶ አጫጭር የጽሁፍ ዜና ወደ እናንተ የሚደርስ ነው የሚሆነው። በቀጣይ ቀን በሌላ ፕሮግራም እስከምንገናኝ ቸር ቆዩ።